ተመልሰናል። ስለ አብሮነታችሁ እናመሰግናለን። የመጨረሻው ጉዳያችን ወደ ሶማሊያ ወስደናል። ሶማሊያን ማክሰኞ ስናነሳ ነበር በሀሳብ ላይ፣ እስጢፋኖስ ማንዋርም እንደምታስታውሱት ማክሰኞ በተለይ የጁባላንድን ምርጫና ውጤቱን ተከትሎ ምን ምን ጉዳዮች ናቸው እየተከሰቱ ያሉት፣ ምን አይነት ቀጠናዊ ስጋት እየፈጠረ ነው የሚል ሀሳብ ስናነሳ ነበር ከምርጫ ሕግ ለውጥ ጋርም በተገናኘና የእሱ ተቀጽላ የሆኑ የተቃውሞ አካላዊ የሆነ ድብድብንም ጭምር የሶማሊያ ፓርላማ ውስጥ ስንመለከት ነበረ። የጁባላንዱ ፕሬዝደንት አዲሱ ወይም ደግሞ ለሶስተኛ ጊዜ የተመረጡት ማለት ነው የእስር ማዘዣ ወጥቶባቸው ነበር በማዕከላዊ መንግስት። እንግዲህ እነሱ ማዕከላዊ መንግስትንም ብለው ያምናሉ። የዛ አጸፋ የሚሆን ደግሞ ከጁባላንድ የሶማሊያው ፕሬዝዳንት ላይ የእስር ማዘዣ ወጥቷል የሚል ዘገባ እየተመለከትን ነበር። ወታደራዊ ፍጥጫው ትንሽ ጠንከር ያለ ይመስላል። ምን አዳዲስ ጉዳዮች አሉ ከማክሰኞ?
ብዙ አዳዲስ ጉዳዮች አሉ። እንደውም ነገሩ በትራጀዲ ውስጥ ያለ ኮሜዲ፣ የሚያሳዝን ግን ደግሞ ፈገግታ የሚያስቅ አይነት ክስተቶችን ይዞ መጥቷል። እንዳልከው ባለፈው ሰኞ የጁባላንድ ፕሬዚዳንት አህመድ መሐመድ ኢስላም ወይም ደግሞ ማዶቤ ለሶስተኛ ጊዜ መመረጣቸውና ቃለ መሃላ መፈጸማቸውን የፌዴራል መንግስቱ አልቀበልም ካለ በኋላ ነው ውጥረቱ የተፈጠረ ማለት ነው። እሱን ተከትሎም የፌዴራል መንግስቱ በሞቃዲሾ ከፍተኛው ፍርድ ቤት የአህመድ ማዶቤ የእስር ማዘዣ አውጥቷል። ቀጥሎ ደግሞ ትላንትና ማምሻውን ደግሞ ለኢንተርፖልም ማዘዣ አውጥቷል። በተገኙበት እኚህ ሰው ተይዘው ተላልፈው እንዲሰጡ የሚል ማለት ነው። በዋናነትም የሶማሊያን የወንጀለኛ መቅጫ ሕግ የተለያዩ አንቀጾች አንቀጽ 184፣ 86 እና 217ን ጠቅሶ ማዶቤ የሀገር ክህደት ፈጽመዋል። አንድ ሁለተኛ ከውጭ ሀገር መንግስት ጋር ግንኙነት መስርተዋል። ሶስተኛው ደግሞ የሀገርን ሚስጥር ለውጭ ሀገር መንግስት አሳልፈው ሰጥተዋል። አራተኛ ደግሞ ህገ መንግስታዊ ስርዓቱን ለማፍረስ ተንቀሳቅሰዋል የሚል ክስን ያቀረበው። እንግዲህ እዚህ ውስጥ ከሌላ ሀገር ጋር ግንኙነት ፈጥረዋል፣ ለሌላ ሀገር ሚስጥር ሰጥተዋል የሚለው ክስ ማንን ለማለት እንደሆነ በግልጽ የሚያሳይ ይመስለኛል። ፕሬዚዳንት ሀሰን ሼክ ይህንን ማዘዣ ካወጡ በኋላ የሰጡት መግለጫም የጁባላንድ አስተዳደርን አንቀበልም፣ እኛ የምንቀይረውም እንግዲህ የጁባላንድ አስተዳደር የጠየቀው እንነጋገርና የምርጫ ስርዓቱን ይስተካከል ነው። ስለዚህ የምርጫ ስርዓቱም አይስተካከልም የሚል ግትርነት ያለው ምላሽ ነው የሰጡት። እሱን ካደረጉ በኋላም ከትላንትና ከሰዓት ጀምረውም በቱርክ የሰለጠኑ የ special ወታደሮች አሉ። እነሱ ሀርማድና ጎርጎር ብለው የሚጠሯቸው ምንድን ነው ልዩ ኮማንዶዎች ማለት ነው። እነሱን ኮማንዶዎች በሰባት የተለያዩ አውሮፕላኖች እና በርካታ በቱርክ ሰራሽ መኪናዎች የጦር ተሽከርካሪዎች ተደግፈው ወደ ራስ ኮምቦኒ ወደሚባለው የጁባላንድ ከተማ እንዲጠጉ አድርገዋል። የጁባላንዱን ፕሬዚዳንት ማዶቤ ደግሞ ለዚሁ ምላሽ በሚመስል መልኩ እሳቸውም በተመሳሳይ የሰለጠኑ ኮማንዶችን ወደ ድንበር እንዲጠጉ ለማድረግ ሞክረዋል። ሀሰን ሼክ አሁንም በዚህ የሚቆሙ አልመሰሉም። ተጨማሪ ወታደሮች ወደ ጌዶም፣ ወደ ራስ ኮምቦኒም፣ ወደ ማነው ጁባላንድና ኬንያ ወደሚዋሰኑበት ድንበር አካባቢም እንዲሰፍሩ እያደረጉ ነው። እኛ ይህንን ተጠይቀው ነበር የሶማሊያ መከላከያ ሚኒስትር ማነው የ18ኛው ክፍለ ጦር እዛ አካባቢ የሚንቀሳቀሰው ሰራዊት አዛዥ ማለት ነው ሀሰን ኢራቂ ይባላሉ። እሳቸው ኦፕሬሽን እያደረግን ያለ ነው፣ እየተንቀሳቀስን ያለ ነው፣ በቅርቡ የኬንያ ጦር ከዛ አካባቢ ስለሚወጣ እሱን ለመተካት ነው የሚል ምላሽ ነው የሰጡት። የፌዴራሉ እንቅስቃሴ በዚህ ባለበት ሁኔታ ላይ ደግሞ በቀደም ቀደም እንዳልከው የአዲስ የምርጫ ቦርድና የድንበር ኮሚሽን ለማቋቋም ምርጫ በተደረገበት ሰዓት ላይ ነው እንግዲህ በሶማሊያ ፓርላማ ውስጥ ድብድብ የተነሳው። ድብድቡም በተለይ አንድ የፓርላማውን ጥበቃ አፍንጫ እስከ መስበር ሁሉ የደረሰ ነው ተብሎ እነሱም አባላቱንም ለመያዝ ምናምን እየተደረገ ነው። ለማንኛውም ይሄ ሁሉ ባለበት ሁኔታ የጁባላንድም ድንበር ላይ ጦሩን እያጠናከረ ነው። ፌዴራል መንግስቱም እንደዚህ አይነት እርምጃ እየወሰደ ነው። ዛሬ ደግሞ ጠዋት የጁባላንድ ቴሌቪዥን ተጨማሪ ክሶችን በሀሰን ሼክ ላይ በጁባላንድ የመጀመሪያ ደረጃ ፍርድ ቤት መመስረቱን አመልክቷል። ይሄም ህገ መንግስቱን በመጣስ፣ ሁለተኛው ደግሞ የአመፅ ቅስቀሳ በማድረግና ዛሬ አዲስ ክስ የተከሰሱት ደግሞ የአገር ክህደት ፈጽመዋል ፕሬዚዳንቱ በሚል ነው። ፕሬዚዳንቱ ሀሰን ሼክ ሌላ አደገኛ እርምጃ የወሰዱት ብዬ በግል የማስበው የአትሚስን ሰራዊት ከዚህ ጉዳይ ጋር ለማገናኘት እየሞከሩ ነው።
የጁባላንድ ምርጫ ውስጥ የአትሚስ ወታደሮች ተሳትፈዋል የሚል ነገር ያነሳሉ። በዛ በጁባላንድ አካባቢ የኢትዮጵያና የኬንያ ጦር በተወሰነ መልኩ አለ። ስለዚህ ትንኮሳው ወደ ሌላም አቅጣጫ ሊሄድ እንደሚችል እያሳዩ ነው። የ UN ም የተባበሩት ማነው የአፍሪካ ህብረትም ተረጋጉና ተነጋገሩ የሚል ምክር ሀሳቦችን አቅርበዋል። ነገር ግን ይህንን የሚሰሙ አይመስሉም ሁለቱም ወገኖች። እዚህ ውስጥ ግን ለእኔ እንደ ኢትዮጵያዊ ጥንቃቄ ማድረግ አለብን ብዬ የማስበው ይሄ ውጥንቅጥ በዚህ ባለበት ሰዓት ግብጽ ትላንትና የመከላከያ ሚኒስትሩ አንድ ያወጣው መግለጫ ነበረ። የግብጽ ወታደሮች እንደምናውቀው December 30 ከ30 ምናምን ቀናት ነው የቀረው፣ አንድ ወር በታች ነው የቀረው እና ትላንት የሶማሊ ማነው የግብፅን ጦር በሶማሊያ ለማስፈር የሚችል ዝርዝር እቅድ ለግብጽ የመከላከያ ሚኒስትር መሐመድ ዛኪ እቅዱ ቀርቧል። እንዴት ወታደሮቹ እናጓጉዛለን፣ እንዴት ትጥቃቸውን እናጓጉዛለን፣ እንዴት የስንቅ እናጓጉዛለን የሚለው እቅድ ቀርቧል። ይሄ እቅድን መነሻ አድርጎ ውይይቶች በመከላከያ ሚኒስትር ውስጥ እንደተደረጉ የግብጽ የመከላከያ ሚኒስትር ቃል አቀባይ ገልጿል። እቅዳቸው ምንድን ነው? ግብጾች 10,000 ጦር ነው ሶማሊያ ውስጥ እናሰፍራለን ያሉት። 5,000 ምንድነው ሰላም አስከባሪ በአፍሪካ ህብረት ተልእኮ ነው። 5,000 ደግሞ ከዚህ በፊት እንደምናስታውሰው ሶማሊያና ግብጽ የትብብር ስምምነት ፈርመዋል እና በሱ ውስጥ ነው የምናደርገው የሚል ነገር አለ። ይሄንን በጥንቃቄ መወሰድ አለበት። አንድ ሁለተኛ፣ ጁባላንድ ከኢትዮጵያ ጋር በተለይ በደቡብ ምስራቅ በኩል በዚህ በቦረናና በምንድን ነው ዶሎ ምናምን አካባቢ ከኢትዮጵያ ጋር የሚዋሰን አካባቢ እንደመሆኑ መጠን ይሄ ግጭት እየተስፋፋ ማስፋፋትን የሚፈልጉት አሁን ፕሬዚዳንቱ በግልጽ እየታየ እንዳለው ማለት ነው። ይሄ ግጭት ከተስፋፋ ኢትዮጵያ ችግር ውስጥ ልትገባ የምትችልበት ሁኔታዎች ይኖራሉ። ይሄ ግጭት ከተስፋፋ ስጋት ውስጥ የምትገባው ኢትዮጵያ ብቻ ሳትሆን ኬንያም ነች። የኬንያ በዛ በናይቫሻ የሚባለው የኬንያ ሁለተኛ ከተማ አለ ከጁባላንድ ከሚያዋስነው ቅርብ ርቀት ላይ ማለት ነውና የዛ አካባቢ ፖሊስ ዛሬ ጠዋት ያወጣው notice አለ። የቀጠናው የአካባቢው የፖሊስም የመከላከያ ሰራዊትም በተጠንቀቅ እንዲቆም፣ ለምን በጁባላንድ ግጭት ከተፈጠረ የግጭቱ ስጋት በአካባቢው አልሸባብን የመሰሉ infiltrators እንዲፈጠሩ ሊያደርግና ኬንያን የደህንነት ስጋት ሊደቅን ይችላል የሚል ነው። Anyway ግን ለማጠቃለል በሶማሊያ የተፈጠረው በጁባላንድና በፌዴራል መንግስቱ መካከል የተፈጠረ ያለው ግጭት ከመርገብ ይልቅ በየቀኑ አዳዲስ ክስተቶችን እየፈጠረ ነው እየሄደ ያለው። የሶማሊያው ፕሬዚዳንትም በእልህ እንጂ systematic በሆነ መንገድ በመግባባት ምናምን ላይ የተመሰረተ አካሄድን የመረጡ አይመስሉም። የመረጡት አካሄድ የጉልበት ነው። በጉልበት እርምጃ የሚወስዱ ከሆነ ደግሞ ጁባላንድም ከሶማሊያ ያልተናነሰ የጠነከረ ሰራዊት የገነባ ክልላዊ አስተዳደር ስለሆነ ግጭቱ በጁባላንድ ብቻ የሚቆም አይመስለኝም። እየሰፋ እየሰፋ ሄዶ ለኢትዮጵያም ለኬንያም ስጋት የሚፈጥር ይመስለኛል። በተለይ ደግሞ አሁን የአትሚስ ተልዕኮ በመጠናቀቅ ባለበት ሁኔታ ላይ ባለበት ሰዓት ላይ እነዚህ ሁሉ እርምጃዎች የሚወሰዱት እና ትንቅንቁ በሙሉ ምናልባት ኢትዮጵያንም target ያደረገ ሊሆን ስለሚችል ጉዳዩ ከሶማሊያም ከጁባላንድም ከኬንያም በላይ ኢትዮጵያ በጥንቃቄ ማየት አለባት ብዬ አምናለሁ።
አመሰግናለሁ በጣም አንዋር። የሶማሊያው ፕሬዚደንት ሶማሊያን ወደ መፈራረስ እየወሰዷት ነው ወይ? ቀጠናውንስ ወዴት ሊያመሩት ይችላሉ? ጁባላንድ ትናንት ከስር ማዘዣው ባሻገር ከሶማሊያ ጋር ያለኝ ግንኙነት ሙሉ በሙሉ ተቋርጧል የሚል መግለጫ አውጥቷልና ጁባላንድ እንደ ሶማሌላንድ ሌላ አዲስ አይነት አገር እየተወለደ ይሆን ወይ በዚህ የሚቀጥሉ ከሆነ የሚለውንም አጠር አድርገን ለመዳሰስ እንሞክራለን።
በሶማሊያ ያሉት ሰባቱ ክልላዊ መንግስታት አንዳንዶቹ ራስ ገዝ ከማዕከላዊ መንግስት ጋር ያላቸው ግንኙነት I think የሶማሊያን እጣ ፈንታ ለመወሰን የተንደረደረ ነው ብዬ አስባለሁ። የሶማሊያን የ political destiny እነዚህ ክልሎች ሊወስኑት ይችላሉ። ስለዚህ እሱ በጣም አሳሳቢ ነው። Trend ኡ የሚያሳየው እሱ ስለሆነ፣ ሁለተኛ የሶማሊያ መንግስት ተቀባይነቱ ወይ ደግሞ ምንድነው legitimacy ው ወይ ደግሞ ተአማኝነቱ በጣም እየቀነሰ እንደሆነ ያስታውቃል። ምክንያቱም ጁባላንድ ወጣው ትላለች፣ ከእያንዳንዱ ክልል ጋር ያለው ግንኙነት በጣም እየላላ እየላላ መጥተዋል። ሶስተኛ በእነዚህ ክልሎች ወይ ደግሞ ራስ ገዝ አስተዳደሮች መካከልና በማዕከላዊ መንግስት መካከል ያለው መገፋፋት I think ፌዴራል መንግስቱ ወይ ደግሞ ማዕከላዊ መንግስቱ እኔ የተሻልኩ ነኝ፣ control ማድረግ እችላለሁ፣ እኔ ነኝ የምመራው አይነት ፍትጊያ ውስጥ ገባና ሀሰን ሼህ ማህሙድ ሌላ ሶስተኛ ወገን እሱ ነው እየጠራ ያለው።
ከክሱ ይልቅ I think የእሱ በጣም ትልቅ role ያለው ይመስለኛል። ምክንያቱም የኳታርና ቱርክ ሞቃዲሾን ለመደገፍ here and there ሲንቀሳቀሱ ይነሳል። ሁለተኛ UAE እና ሳውዲ ክልሎቹን ይደግፋሉ የሚል ጥያቄ ይነሳል። እዚህ መካከል ያለው ውጥረት ቀላል አይደለም። ክልሉን በምን መጠን ሶስተኛ ወገኖች ሊለጥጡት እንደሚችሉ መገመት ቀላል ነው ብዬ አስባለሁ። ይህንን ስንነጋገር ሁልጊዜም እንደምናስብ እንደ ሀገር ኢትዮጵያ ይህንን ጉዳይ በጥንቃቄ እንደምታየው መቼም seasoned የሆኑ ዲፕሎማቶች ስላሉን በጣም እምነት አለን። በኢትዮጵያና በሶማሌ መካከል የሚኖረው ግንኙነት ሁልጊዜም በፍርሃት፣ በስጋት፣ በመጠባበቅ ሆኖ ነው የኖረው። ስለዚህ በጥንቃቄ የምናየው እንደሆነ ገምታለሁ። በጣም ከባዱ ነገር፣ በጣም ትልቁ ወሳኝ፣ I think ከከባዱ ይልቅ strategically ኢትዮጵያ እየሄደችበት ያለው ጥሩ መንገድ ብዬ የማስበው የሶማሊያን ጉዳይ handle ለማድረግ የምትሞክረው ጎረቤት ሀገሮቻችን ጋር ያላትን ግንኙነት በማጠናከር ነው። ግብፅ አትሄድም። እዚሁ ጎረቤቶቻችን ጋር ያለውን ነገር በጣም አጥብቃ ነው የምትይዘው። ምክንያቱም ኬንያ በሶማሊያ ላይ ትልቅ interest አላት፣ specifically ከጁባላንድ ጋር በተገናኘ። ያለፈው ሳምንት ይመስለኛል የኢትዮጵያው መከላከያ መሪ ፊልድ ማርሻል ብርሃኑ ጁላ ከኬንያ ጋር የወታደራዊ ስምምነት ለማድረግ የሞከሩት። ምን እያደረግን ነው? Ahead ሄደን፣ ቀድመን ሄደን ከጎረቤት ሀገራት ጋር የምናደርገው ግንኙነት I think የሶማሊያን ጉዳይ እንዴት handle ለማድረግ እየሞከር እንደሆነ ያሳያል። ሲጠቀለል ግን አሁን ሶማሊያ ከፍተኛ fragmentation፣ መበታተን የሚመስል trend ውስጥ ያለች ይመስላል። ሁለተኛ የቅቡልነት ወይ ደግሞ የተቀባይነት ቀውስ የገጠመው ሐሰን ሼህ ማህሙድ ሌላ ራስ ምታት ላይ ነው ያለው። ሁልጊዜም ይታወቃል። I think ሐሰን ሼህ ማህሙድ ከባለፈው መሪ ከነበሩት ፎርማጆ lesson ያልወሰደው ብዬ የማስበው፣ ፎርማጆ I think እናስታውሳለን፣ ህገ መንግስቱን አሻሽሎ በቀጥታ ተመርጦ የሚቀጥለውን term ለመምራት ይዘጋጅ እንደነበር እናስታውሳለን። በሱ resistance ብዙ ቀውስ እንደተከሰተ ይታወቃል። ያንንም ትቶ ነው ወደ ምርጫ የመጣው። ሐሰን ሼህ ማህሙድ እሱን ነው እየደገሙ ያሉት። ተደጋጋሚ ችግር ነው እየፈጠረ ያሉት እና I think ከፎርማጆ ቢማሩ የሶማሊያን ፖለቲካ መወሰን ይችላሉ ብዬ አስባለሁ። All in all ግን ሶማሊያን በቀላሉ በምናውቀውና በሚተገበረው አይነት ዓለም ላይ ባለው የዴሞክራሲና የ election መንገድ መሄድ የሚችል አይደለም። ክልሎቹ በጣም ጉልበት አላቸው፣ ራስ ገዝ ናቸው። ጎሳዎቹ ትልቅ role አላቸው።
በጣም ልክ ነህ። ሶማሊያ ሰባት ግዛቶች ነበሩ ትላለች። ሶማሊላንድ ናታለች ስድስት ቀርተዋት ነበር። አሁን ከጁባላንድ ጋር የመፋታቱ ነገር ካለ አምስቱም በሚሄዱበት መንገድ በተለይ ክልሎችን ስልጣን ሙሉ በሙሉ የገፈፈ አይነት አካሄድ ሶማሊያን ዋጋ እያስከፈላት ነው የሚሄደው።
ከዚህ በፊት የፑንትላንድ አስተዳደር ግንኙነቱን አቋርጧል ከፌዴራል መንግስት ጋር። የሂራን ሸበሌ፣ የጋልማዱግና የደቡብ ምዕራብ ክልሎችም እንደዚሁ ከፌዴራል መንግስቱ ጋር ያላቸውን ግንኙነት አቋርጠዋል እና አሁን ከሁለት ከሸበሌና ምናምን ውጪ ከፌዴራል መንግስቱ ጋር የቆመ ክልል
በተለያየ ምክንያት እየተነጣጠሉ ያሉ ይመስላል። እንዳልከው ቀደም ባሉት የኢትዮጵያ ቆንጽላዎች ይዘጉ ሲባል የነበረው ምላሽ እናስታውሳለን ከክልሎች። ከዛ ባሻገር ግን ሰሞነኛው በጣም ፈጦ ወጣውና ወታደራዊ ግጭት ሊከተለው ይችላል ተብሎ የሚታሰበው የዚህ የጁባላንዱ ስለሆነ ነው ያነሳ ነው። ኢትዮጵያ ግን እንዲህ አይነት ጉዳዮችን በጥንቃቄ መመልከትና የራሷን የቤት ስራ ትወጣለች ብለን እናምናለን። አመሰግናችኋለሁ ሁለታችሁንም። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከመላው የስቱዲዮና የስርጭት ባለሙያዎች ጋር ሆነን እስጢፋኖስ አበራ፣ ነዋር አብራርና ስንታየሁ አባተ ሀሳብ ላይን ወደ እናንተ እያሻገርን ቆይታ አድርገናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።